ባሳለፍነው ቅዳሜ የመንግስት ሚዲያዎች ከሆኑ አንዱ የሆነው የኢትዮጵያ ፕሬስ ድርጅት እንደተለመደው ስለ ሀገሪቱ ወቅታዊ ጉዳዮች አንድ ከተለመደው በተለየ ሁኔታ አይን የማይዝ ርዕስ ያለው ዜና ይሰራል። ዜናውንም ለተከታታዮቹ ከሚያሰራጭባቸው መንገዶች አንዱ በሆነው የፌስቡክ ገጹ ይለጥፋል። ይሁንና ይህ ዜና ግን በርዕሱ ላይ እንደሚለው ከስር በምስል ያቀረበው ይዘት ስለ ሀገር ጉዳይ የተዘገበ ሐቀኛ መረጃ አልነበረም። ይልቁንም ከበስተጀርባው እጅግ አደገኛ የፖለቲካ አጀንዳ ባነገበ አንድ ጋዜጠኛ ተቀናብሮ የተለቀቀ የተከበሩት የሀገር መሪና የባለቤታቸውን ክብር በእጅጉ የሚያጎድፍ ምስል ነበር። ይህ የተቀናበረ ምስል ታዲያ በቅርቡ ኦኤምኤን በተባለው ጣቢያ ቀርባ ብዙ ውዝግብ ያስነሳ ንግግር ያደረገችው አንዲት ሴት ካስተላለፈችው መልእክት ጋርም ይገናኛል የተባለ ሲሆን፣ ይህን ተከትሎ ታዲያ የፌዴራል ፖሊስ አባላት በኢትዮጵያ ፕሬስ ድርጅት መስሪያ ቤት ተገኝተው ጋዜጠኛውን በቁጥጥር ስር አውለዋል። ሙሉውን በዝርዝሩ እናጋራችኋለን። ከዚህ ወጣ ስንል ደግሞ የቤተ ክርስቲያኒቱን ታሪካዊ ንብረት ወደ ውጭ አገር ሊሸጡ የነበሩት ተደረሰባቸው፣ ኮሮና ባስጨነቃት ደቡብ ኮሪያ ኢትዮጵያውያኑ የፈጸሙት ተግባር እያስደነቃቸው ነው። እንዲሁም ዩጋንዳ በቻይና ለሚገኙ ተማሪዎቿ የላከችውን ገንዘብ በስህተት ነው ይመለስልኝ ማለቷ ተሰማ የሚሉትን ትኩስ ጉዳዮች እናካፍላችኋለን። አብራችሁን ቆዩ። የጠቅላይ ሚኒስትር አብይንና ባለቤታቸውን ክብር የሚነካ ሐሰተኛ ፎቶ ያሰራጨው ጋዜጠኛ በፖሊስ ተያዘ። የፌዴራል ፖሊስ አባላት ኢትዮጵያ ፕሬስ ድርጅት ውስጥ በመግባት የሐሰት ምስል ቅንብርን በመጠቀም ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ላይ ክብረነክ ድርጊት ፈጽሟል ያሉትን ጋዜጠኛ ድልነሳው ምንውዬለት በቁጥጥር ስር አውለዋል። በአሁኑ ጊዜ ጋዜጠኛው በአዲስ አበባ ፖሊስ ኮሚሽን ጊዜያዊ ማረፊያ ቤት እንደሚገኝም ኢትዮ ኦንላይን የተባለው የድረገጽ ጋዜጣ ከምንጮች አረጋግጫለሁ ብሏል። የፌዴራል ፖሊስ አባላት በኢትዮጵያ ፕሬስ ድርጅት የኦንላይን ሚዲያ ዘርፍ ቢሮዎችንና የዲጂታል IT ዳታዎችን ሲፈትሹ እንደነበር የገለጹት ምንጮች ጋዜጠኛው ሲጠቀምባቸው የነበሩ ኮምፒውተሮችን፣ ተጓዳኝ የኤሌክትሮኒክስ ቁሳቁሶችንና ተንቀሳቃሽ ስልኩን ለምርመራ ወስዷል ተብሏል። የተወሰኑ የ IT department ቢሮዎችን ማሸጋቸውንም ለማወቅ ተችሏል። በዜና ዘገባው ላይ ተገቢ ያልሆነ ምስል ከተስተናገደና በአዘጋጆች እንዲወርድ ከተደረገ በኋላ ጋዜጠኛው ከቢሮ ታግዶ ቢወጣም በፌዴራል ፖሊስ በስልክ ተጠርቶ በቁጥጥር ስር መዋሉን ለማወቅ ተችሏል። ጋዜጠኛው ከተቋሙ ዲጂታል ስራ ሂደት ወይም domain ውጪ መደረጉም ተሰምቷል። በኢትዮጵያ ፕሬስ ድርጅት በኦንላይን ሚዲያ ዘርፍ በፌስቡክ ገጽ ላይ የሚሰራው ጋዜጠኛ ድልነሳው ምንውዬለት ቦርዱ የምርጫ ክልሎችን ካርታ ቅዳሜ ይፋ ያደርጋል በሚል ርዕስ ባቀረበው ዜና ላይ የጠቅላይ ሚኒስትር ዶክተር አብይ አህመድና የባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው የተቀነባበረ ክብረነክ ምስል ማቅረቡ በድርጅቱ ኃላፊዎች ዘንድ ውዝግብ ፈጥሮ እንደነበርም ይኸው የኢትዮ ኦንላይን ዘገባ ያስረዳል። ጋዜጠኛው በፌዴራል ፖሊስ ቁጥጥር ስር ከመዋሉ በፊት ከስራ ታግዶ እንደነበር ቀደም ባለ ዘገባው ይኸው ድረገጽ ይፋ አድርጎ የነበረ ሲሆን፣ ጋዜጠኛ ድልነሳው ምንውዬለት በሰራው የምርጫ ቦርድ ዜና ዘገባ ላይ የተቀመጠው ምስል ከሙያዊ ስነ ምግባር ውጪ ሆን ተብሎ በሐሰት የተቀነባበረ ፎቶ ነው የተጠቀመው ያሉት ምንጮች በቅርቡ ከጠቅላይ ሚኒስትሩ ጋር ወደ ዱባይና አረብ ሀገራት ተጉዞ እንዲዘግብ መደረጉን አስታውሰዋል። ጋዜጠኛው በተቋሙ ሕጋዊ የፌስቡክ ድረገጽ ለጠፈው በተባለው የሐሰት ምስል ወይም ፎቶ ላይ ቀዳማዊ እመቤትና ጠቅላይ ሚኒስትር ተነጣጥለው በአልጋና በመሬት ላይ ተኝተው ይታያል። የሐሰት የምስል ቅንብሩ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ዓለም አቀፍ የሴቶች ቀንን በተመለከተ በአዳማ ከተማ ባዘጋጀው መድረክ ላይ ኦሮሞ ከኦሮሞ ውጪ ማግባት የለበትም፣ ያገባ ኦሮሞ ሚስቱን ይፍታና ኦሮሞ ሴት ያግባ የሚል የጥላቻ ሐሳብን ዋቢ ያደረገ ነው ተብሏል። ይህ የጥላቻ ሐሳብ በኦኤምኤን ሚዲያ የተስተናገደ ሲሆን በወቅቱ የጥላቻ ንግግር ተስተናግዷል ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ገልጸዋል። በወቅታዊ ማህበረ ፖለቲካ ሁነት ላይ በምስል የታየን የጓዳ ቀልድ ዋቢ በማድረግ የጠቅላይ ሚኒስትርና የቀዳማዊት እመቤት ዘር ሐረግ ተከትሎ ፎቶአቸውን በሐሰት በማቀናበር የቀረበ የምስል ቅጥጥብ ወይም parody ነው ሲሉ የገለጹት የፕሬስ ድርጅት ምንጮች ጋዜጠኛው ይህን ፎቶ ለማስተናገድ ምንም አይነት የጋዜጠኝነት ሙያና ስነ ምግባር አይፈቅድለትም ብለዋል። ከደቂቃዎች በፊት ቦርዱ የምርጫ ክልሎችን ካርታ ቅዳሜ ይፋ ያደርጋል በሚል ርዕስ በሰራው ዜና ስር የተጠቀመው ምስል የተሳሳተ መሆኑን እንገልጻለን ያለው የኢትዮጵያ ፕሬስ ድርጅት ለተፈጠረው ስህተት ይቅርታ እንጠይቃለን። ድርጅቱ ይህን ስህተት የፈጠሩ ጋዜጠኞቹን ከስራ ያገደ መሆኑን እየገለጽን በቀጣይ የሚወስደውን እርምጃ እናሳውቃለን ብሏል። የኢትዮጵያ ፕሬስ ድርጅት ስራ አስኪያጅ አቶ ጌትነት ታደሰ ጋዜጠኛ ድልነሳው ምንውየለትን ወዲያው ከስራ ያገዱ ሲሆን ከተቋሙ የ social media ሰራተኞች የዲጂታል የስራ ሂደት ክትትል ወይም domain ውጪ እንዳደረጉት ኢትዮ ኦንላይን አረጋግጧል። በቀጣይ ጉዳዩን ወደ ሕግ ለማቅረብ ስራ አስኪያጁ የሕግ ክፍል ኃላፊን ማነጋገራቸውን የፕሬስ ድርጅት የዜና ምንጮች ገልጸዋል። ጋዜጠኛ ድልነሳው ምንውየለት የፌዴራል ኮሚኒኬሽን ጉዳዮች ጽሕፈት ቤት ይሰራ እንደነበርና ከአንድ ዓመት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ ቀጥታ ትዕዛዝ ኮሚኒኬሽን ጽሕፈት ቤት እንዲከስም ሊደረግ ሲል አንድ ወር ቀደም ብሎ ወደ ኢትዮጵያ ፕሬስ ድርጅት እንደተዘዋወረ የተናገሩት የስራ ጓዶቹ ጋዜጠኝነት ሙያን አለማጥናቱን ለስልጠና ቻይና ተልኮ እንደነበር ገልጸዋል። የኢትዮጵያ ፕሬስ ድርጅት የኦንላይን ሚዲያ ዘርፍ በዋና አዘጋጅ፣ ከፍተኛ አዘጋጆች፣ አዘጋጆች፣ ከፍተኛ ሪፖርተሮችና በሪፖርተሮች የሚዘጋጅ መደበኛ ዲጂታል ብዙሃን መገናኛ ነው። ከወራት በፊት በዋልታ የመረጃ ማዕከል የማህበራዊ ገጽ ላይ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አረፉ በሚል በተለጠፈ የሐሰት ዘገባ ዋልታና የትግራይ ክልል መስተዳደር የገቡት እሰጥ አገባና ፖለቲካዊ አንድምታ ይታወሳል። የኢትዮጵያ ፕሬስ ድርጅት ከ1948 ዓ.ም ጀምሮ የተቋቋመ አንጋፋ የህትመትና ኦንላይን ሚዲያ ሲሆን በተግባቦት የሥራ ሂደቱ እንዲህ አይነት በቀጥታ የሀገር መሪዎችን ግላዊ ክብረ ነክ የሚነካ አሳፋሪ ሙያዊ ያልሆነ ምስል ሲያሰራጭ የመጀመሪያው ነው ብለዋል። ኮሮና ባስጨነቃት ደቡብ ኮሪያ ኢትዮጵያውያኑ የፈጸሙት ተግባር እያስደነቃቸው ነው። በኮሮና ቫይረስ ምክንያት ደም የሚለግሱ ሰዎች በታጡበት ደቡብ ኮሪያ ኢትዮጵያውያኖች ደም መለገሳቸው በሀገሬው ሰዎች እያስመሰገናቸው ይገኛል። የደም ልገሳውን ያደረጉት በደቡብ ኮሪያ የሚገኙ 15 ኢትዮጵያውያን መሆናቸውን አንድ የደቡብ ኮሪያ የዜና ምንጭ አስታውቋል። በጎ ፈቃደኞቹ ይህንን ተግባር ያደረጉት ሌሎች የውጭ ዜጎችን ከማበረታታት ባለፈ ደቡብ ኮሪያ ከኢትዮጵያ ጋር ያላትን የተለየና የጠበቀ ግንኙነት ታሳቢ ያደረገ መሆኑም ተገልጿል። በታሪክ ኢትዮጵያና ኮሪያ የራሳቸው ትዝታ አላቸው። ይህም እንደ አውሮፓውያኑ በ1952 ኢትዮጵያውያን አባቶቻችን እዚህ መጥተው ተዋግተዋል፣ እኛም ይህንን ማስቀጠል እንፈልጋለን ሲል ተናግሯል። ከደም ለጋሾቹ መካከል አንዱ የሆነው አሸናፊ አዲሱ ደማቸውን የለገሱት ከኮሮና ቫይረስ ነፃ መሆናቸው በሕክምና ከተረጋገጠ በኋላ መሆኑ ተገልጾ በራሳቸው ተነሳሽነት ያደረጉት መሆኑም ተጠቅሷል። ይህ ደም የመስጠት ተግባር የተጀመረው በአምስት ሰዎች መሆኑ ተገልጾ በአሁኑ ወቅት ኢትዮጵያውያኑን ጨምሮ ደም የለገሱት ሰዎች ቁጥር 50 ደርሷል ተብሏል። የኮሮና ቫይረስ ስርጭትን ለመከላከል ደቡብ ኮሪያውያኖች በርካታ የቅድመ ጥንቃቄና የምርመራ ስራዎች በሀገር አቀፍ ደረጃ እየሰሩ ነው። ይህም ለሌሎች ሀገራት ምሳሌ ነው ብለዋል ደም የለገሱት ኢትዮጵያውያን። ኢትዮጵያና ደቡብ ኮሪያ የሁለትዮሽ ዲፕሎማሲያዊ ግንኙነታቸውን የጀመሩት እንደ አውሮፓውያኑ አቆጣጠር በ1963 መሆኑን መረጃዎች ያመለክታሉ። የቤተ ክርስቲያኒቱን ታሪካዊ ንብረት ወደ ውጭ አገር ሊሸጡ የነበሩት ተደረሰባቸው። በአማራ ክልል ደቡብ ወሎ ዞን ወግዲ ወረዳ ተሰርቀው ወደ ውጭ አገር ሊሸጡ የነበሩ የብራና መጽሐፍትን በቁጥጥር ስር መዋሉን ፖሊስ አስታውቋል። የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር ለማ ተስፋዬ እንደገለጹት የካቲት 28 ቀን 2012 ዓ.ም ከቀኑ 10 ሰዓት በዞኑ ወግዲ ወረዳ የደብረ ቁስቋም መድኃኔዓለም ቤተክርስቲያን ዕቃ ቤት ተሰብሮ ሁለት ጥንታዊ የብራና መጽሐፍት ተሰርቀዋል። የወግዲ ወረዳ የፖሊስ አባላትና ህብረተሰቡ ባደረጉት የተቀናጀ ክትትልና ርብርብ ቅርሱ በደሴ ከተማ መያዙን ኮማንደር ለማ አመልክተዋል። ተጠርጣሪዎቹ ቅርሱን በብዙ ሚሊዮን ብር በደላላ አማካይነት ወደ አዲስ አበባ ለመውሰድና በቀጣይም ወደ ውጭ ለማሸጋገር ተስማምቶ የጨረሱ ቢሆንም በፖሊስ ክትትልና ቅንጅት ሳይሳካላቸው መቅረቱን ኃላፊው ተናግረዋል። ከተጠርጣሪዎቹ መካከል አንዱ ከነዘረፋቸው የብራና መጽሐፍት ደሴ ከተማ ውስጥ በቁጥጥር ስር ሲውል በሌሎች 6 ተጠርጣሪዎች ላይ ደግሞ ፖሊስ ክትትል እያደረገ እንደሆነ አመልክተዋል። ዩጋንዳ በቻይና ለሚገኙ ተማሪዎቿ የላከችውን ገንዘብ በስህተት ነው ይመለስልኝ ማለቷ ተሰማ። የዩጋንዳ ገንዘብ ሚኒስትር እንደተናገሩት ከሆነ የዩጋንዳ ካቢኔ በቻይና ውሃን ግዛት ለሚገኙ ዩጋንዳውያን ተማሪዎች 61,000 ዶላር እንዲላክላቸው ውሳኔ አሳልፎ ነበር ብለዋል። ሆኖም ግን የሀገሪቱ የትምህርት ሚኒስትር ባወጣው መረጃ የተላከው የገንዘብ መጠን መጀመሪያ ከተባለው 10 እጥፍ ይበልጣል ብለዋል። ካቢኔው ወደ ቻይና እንዲላክ የወሰነ የገንዘብ መጠን አነስተኛ በመሆኑ በቻይና የሚገኘው የዩጋንዳ ኤምባሲ ውድቅ አድርጎት እንደነበር የገንዘብ ሚኒስትሩ ተናግረዋል። ይህን ተከትሎ በቻይና የሚገኘው የዩጋንዳ ኤምባሲ በስህተት የተላከውን ገንዘብ ወደ ዩጋንዳ እንዲመለስ ጠይቋል። ሚኒስትሩ በቻይና ለሚገኘው የዩጋንዳ ኤምባሲ በጻፉት አዲስ ደብዳቤ 538,000 ዶላር ወደ አካውንታቸው እንዲመለስላቸው መጠየቃቸውን ተናግረው እንደዚህ አይነት ክስተቶች አንዳንዴ የተለመደ ነው ማለታቸውን ቢቢሲ ዘግቧል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።